አሸባሪው የህወሓት ቡድን በወረራ ይዟቸው በነበሩ አካባቢዎች ካደረሰው ሰብአዊና ሞራላዊ ጥፋት በተጨማሪ ህዝብ የሚገለገልባቸውን የጤና ተቋማት አውድሟል። የሕክምና መሳሪያዎችንና ሌሎች ግብአቶችን ጭኖ በመውሰድ ዝርፊያና ጉዳትን ፈጽሟል ያሉት የጤና ሚኒስቴር ዶክተር ሊያ ታደሰ ለጋዜጠኞች በሰጡት መግለጫ ነው።
እስካሁን ባለን መረጃ መሰረት በአማራ ክልል 41 ሆስፒታሎች፣ 453 ጤና ጣቢያዎችና 1850 ጤና ኬላዎች፣ በአፋር ክልል አንድ ሆስፒታልና 19 ጤና ጣቢያዎችና 374 ጤና ኬላዎች ጉዳት የደረሰባቸው ሲሆን በዚህም አገልግሎት መስጠት አቋርጠዋል።
ጤና ሚኒስቴር ከባለድርሻ አካላትና አጋር ድርጅቶች ጋር በመሆንም ለዚህ አደጋ ምላሽ ለመስጠት እንዲያግዝ ሁሉን አቀፍ ከግጭት ጋር የተያያዘ ድንገተኛ አደጋ የጤና ምላሽ ስርዓት አቋቁሞ ዘርፈ ብዙ ርብርብ እያደረገ ይገኛል። በዚህም ጤና ተቋማትን በሀገር አቀፍ ደረጃ ካሉ የመንግስት ተቋማት ጋር በማጣመር ተቋማቱን መልሶ ማቋቋምና ስራ ማስጀመር ቀዳሚው ነው።
በአጠቃላይ በግጭቱ ጉዳት ከደረሰባቸው 34 የሚሆኑ ሆስፒታሎች ከፌዴራል ሆስፒታሎች፣ ከአዲስ አበባ ጤና ቢሮ ሆስፒታሎች እና ዩኒቨርሲቲ ሆስፒታሎች ጋር በማጣመር፣ እንደዚሁም 69 የወደሙ ጤና ጣቢያዎችን ደግሞ ከክልል ቢሮዎችና ከግል ተቋማት ህብረት ጋር በማጣመር በፍጥነት አገልግሎት እንዲጀምሩ ሰፊ ስራዎች እየተሰሩ ይገኛሉ።
በአማራና በአፋር ክልሎች የወደሙ የጤና ተቋማትን መልሶ ስራ ለማስጀመር በተደረገው እንቅስቃሴ 64 የሚሆኑ የጤና ተቋማት በድጋሚ አገልግሎት እንዲሰጡ ማድረግ መቻሉንም የጤና ሚኒስቴሯ ገልጸዋል።
ባለፉት 2 ሳምንታት ውስጥ በተፈጠረው ትስስር በተሰሩ ስራዎች 11 ሆስፒታሎች ድንገተኛና መሰረታዊ የጤና አገልግሎት መስጠት የጀመሩ ሲሆን 14 የሚሆኑ ደግሞ አገልግሎት እንዲጀምሩ በሚያስችል ደረጃ ዝግጅታቸውን አጠናቀዋል። የተቀሩት ሰባት ደግሞ የሚሆኑት በቀጣይ ቀናቶች ስራቸውን አጠናቀው ዝግጅታቸውን አጠናቀው ወደ ስራ የሚገቡ ይሆናል። የወደሙ ጤና ጣቢያዎችን መልሶ በማደራጀት ድንገተኛና መሰረታዊ የጤና አገልግሎት የጀመሩበት ሁኔታዎችም እንደዚሁ ተፈጥሯል። እስካሁን ባለን መረጃ በአማራና አፋር ክልል በ64 ጤና ጣቢያዎች መደበኛ የሚባሉ ዋና ዋና አገልግሎቶች ማስጀመር ተችሏል።
በጤና ተቋማት ላይ በተከሰተ መጠነ ሰፊ ውድመት ምክንያት በርካታ ዜጎች የጤና አገልግሎት የሚያገኙበትን ሙሉ ለሙሉ ተስተጓጉሏል። በሌላ በኩልም ግጭቱ በተከሰተባቸው አካባቢዎች አቅራቢያ አገልግሎት የሚሰጡ ሆስፒታሎችና ጤና ጣቢያዎች መደበኛ ከሆነው አቅማቸው በላይ አገልግሎት እንዲሰጡ አስገድዷል። በመሆኑም ለሕብረተሰቡ ቀጣይነት ያለው አገልግሎት ወደ ነበረበት ለመመለስ በዘለቄታ ለማቋቋም ሁሉንም ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆችን ያሳተፈ የድጋፍ ጥሪም ቀርቧል።
ለሁሉም ትውልደ ኢትዮጵያውያን፣ ኢትዮጵያውያንና የኢትዮጵያ ወዳጆች በመንግስት የተደረገውን ወደ ሀገር ቤት ጥሪ በመቀበልና በመምጣት ይህንንም ከመቼውም ጊዜ በላይ እርዳታ ለሚሹ ወገኖቻችንና ተቋሞቻችን ድጋፍ የምናደርግበት እንዲሆን እየተደረገ ያለውን ርብርብ እያመሰገንኩ በድጋሚ በሁሉም ስም ጥሪዬን ማቅረብ እወዳለሁ።
በሌላ በኩልም በሀገራችን ያለው የኮቪድ-19 ስርጭትም ጥንቃቄን የሚጠይቅ መሆኑን የተናገሩት ሚኒስቴሯ በከፍተኛ ሁኔታ እየተሰራጨ መሆኑን አንስተዋል። አሁንም የኮቪድ የጥንቃቄ መመሪያዎች ይተግበሩ፣ ክትባት ከተከተቡ 6 ወር የሆናቸው ዜጎች ተጨማሪ ቢከተቡ የመከላከል መጠናቸውን ይጨምራልን ብለዋል።
ተጨማሪ ክትባቶች ወደ 9.6 ሚሊዮን የሚሆን ክትባት አሁን በቅርቡ ገብቷል፣ ተጨማሪ በዚህ ጥቂት ቀናት ውስጥ። ስለዚህ በስፋት ተደራሽ ማድረግ የሚቻልበት አቅም አለ። የጆንሰን ጆንሰን የምንለው በአንድ dose ነው። ሌሎቹ እስካሁን የምንሰጣቸው የአስትራዜኔካ፣ የፋይዘር እና የሳይኖፋርም ክትባቶች ደግሞ ሁለት dose ያስፈልጋቸዋል። እነዚህን ሙሉ ለሙሉ የወሰዱ ሰዎች ከ6 ወር በኋላ ተጨማሪ dose ቢወስዱ የተሻለ የመከላከል አቅማቸውን ይጨምራል።